አባይ ማደሪያ የለው ግንድ ይዞ ይዞራል ዘፈን አበቃ። ዛሬ አባይ ማደሪያ አለው። ዛሬ አባይ ቤት አለው። ታላቁ የህዳሴ ግድብ። ትውልዶች ከአባይ የብርሃን ፍሬን ለማየት በብዙ ናፍቀዋል። ይህ መናፈቅ ባለፈችው የእሁድ ንጋት በጉባ እውን ሆኗል። እንደጀመርነው በመጨረስ ላይ ነን። ታላቅ ደስታ።
ዋናው አጀንዳ እንደጀመርነው እንጨርሰዋለን የሚል ነው። ህዝባችን እንግዲህ ሲዘምረው የነበረው ነገር እና ትናንትና የአንዱ ተርባይን ተፈትሾ ኃይል ማመንጨት መቻሉ የመጨረሻው መጀመሪያ ወይም ደግሞ የዚህን ግድብ የማጠናቀቂያው phase የመጨረሻው መጀመሪያ መሆኑን የሚያመላክት ነው እና ይሄም እንደሚያልቅ እና የኢትዮጵያ ሕዝብ ስኬት እንደሚሆን ነው አንዱ እንደምታና ከውስጤ በጣም ከልቤ ነው የተደሰትኩት።
በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ፣ የህዋ ሳይንስና አስትሮኖሚ ተቋም ኃላፊ፣ የመሬት መንቀጥቀጥ ሳይንስም ተመራማሪው ፕሮፌሰር አታላይ አየለና የስራ አጋሮቻቸው ግድቡ የቆመበት አፈር ሲጠረግ ጀምረው ያውቁታል።
በተለያየ ጊዜ development ኡን ሁሉ እየገባን እናያለን። የግድቡን መጠን ከዚህ ከ saddle dam ኡ ጀምሮ እስከ ዋናው ግድብ ድረስ ያለውን ርዝመቱን፣ ስፋቱን፣ ምኑን ሁሉ እየሄድን እናያለን እና ብዙ ገና እንደውም ማረሳው እንትኑ ምንድነው፣ ገና ሳይጣል እንትኑ መሰረቱ ያ የግድቡ structure ወይም ግንባታው የሚያርፍበት ቦታ እያንዳንዷ ስንጥቅ በመዶሻ እንትን እየተባለች በነፋስ እየተጠረገች እየታጠበች ገና ሲጀምር ሁሉ ጊዜ ጀምሮ ነው የምናውቀው ማለት ነው።
እርሳቸው የመሬት መንቀጥቀጥ ጉዳይን የሚመለከተው የሳይንስ ዘርፍ ተመራማሪ ናቸው። ጉዳዩን በተመለከተ በዓለም አቀፍ መድረኮች የተለያዩ ጥናቶችንም ያቀርባሉ። የግብፅ ሰዎች ባገኙት አጋጣሚ ሁሉ ግድቡ ያረፈበትን ስፍራ ስጋት አድርገው ለማቅረብ ሲፋጠኑ አስተውያለሁ ይላሉ። ውሾች ይጮኻሉ፣ ግመሎችም ይራመዳሉ እንዲል ግድቡ ደግሞ በጠራ ሳይንስ ምሪትና ጥንቃቄ ተገንብቷል።
ከአዲስ አበባ ዩኒቨርሲቲ ወይም ደግሞ የኛ ኢንስቲትዩት ላለፉት 100 ምናምን ዓመት ያህል የመሬት መንቀጥቀጥ የተፈጠሩትን በእኛ አካባቢ የት አካባቢና ምን ያህል መጠን ያላቸው ተፈጠሩ የሚለውን ስርጭት በካርታ ላይ የሚያሳይ ነው። ውሃ ከማቆራችን በፊት ጀምረን ነው መሬት መንቀጥቀጥ ካለ የተፈጥሮ መመዝገብ የጀመርነው እና ውሃ ማቆር ከጀመርን በኋላስ ደግሞ የመሬት ንዝረት እየመጣ ነው ወይ እና ጥቅሙ ይሄ ነው ማለት induced seismicity ይባላል። በየትኛውም ሀገር አሉ የሚባሉ በዓለም አቀፍ ደረጃ ያሉ ግድቦች በዚያ መልክ monitor ይደረጋሉ። እና አሁን እነ ግብጽ እነ ሱዳንን ምንም ስጋት የለባችሁም፣ ግድብ ተንዶ ጎርፍ ሊወስዳችሁ አይችልም ምናምን የሚለውን ነገር አስተማማኝ ለማድረግ እንደዚህና የመሳሰሉ ዲሲፕሊኖች መመርመር አለባቸው እና ለዚያ ነው እዚያ የምንሄደው።
ታላቁ የህዳሴ ግድብ ከመብራት፣ ከመልማትና ከሀገር እድገት አበርክተው ያለፈ ብዙ ትርጉሞች ያሉት ነውም ይላሉ።
ዲፕሎማሲና ችግር political እንትን ያስቤውም አላውቅም። ግን አሁን በዚህ አጋጣሚ ሳየው ግን ዝሆኑ እንዳለ ቁልጭ ብሎ ማለት ነው። እንግዲህ የዝሆኑን ቅርጽ የኢትዮጵያ ችግር ብለን ብናየው ሁሉ የኢትዮጵያ ችግር ቁልጭ ብሎ የታየበት፣ የውጭም የውስጥም ጠላቶቻችን እነማን እንደሆኑ እንደዚህ በግልጽ ያየንበት ዘመን የለም በታሪካችን።
ለግብፅና በእርሷ ሰልፍ ውስጥ ላሉትም ግድቡ መልእክት አለው።
የሚማሩ ከሆነ በቃ ከመደራደር እና መልካም መልካም ነገር ከኛ ጋር ከመተባበር ውጭ ሌላ ምንም መፍትሄ እንደሌለው የተበሰረበት ነው። የትናንት ነው በቃ ፈርቀዳጅ የሆነ ማለት ነው።
ደግሞ ለሌላ ልማት የምንተጋበት አብነታችን።
ያልተገደበው ወንዝ ብዙ ነው። አዎ፣ ለመስኖም፣ ለኃይል ማመንጫም፣ ለአሳ እርባታ ብዙ ወደፊት ገና ስንት ወንዝ አለ። እነ ገናሌ፣ እነ ዋቢ ሸበሌ ያሉ፣ እነ ባሮ አሉ፣ አኮቦ፣ ስንት አይነት ወንዝ አለ እና ኢትዮጵያ power house ልትሆን እንደምትችል የሚያመላክት፣ ማድረግም መስራትም የምንችል መሆኑን የሚያመላክት፣ የሚበጠብጠን ባይኖር ማለት ነው።
ለእድገትና ለክብራችን ለመስራት መነሻና የምሪት ብርሃንም ይሆናል።
ይሄ ግማሹ ወደ በአረብ ሀገር ሄዶ መጫወቻ የሚሆነው ትውልድ አለ፣ የሚሰደድ ትውልድ አለ። ያ ሁሉ የስራ መፍጠር እድል ከመጣ ራሳችንን አውቀን በሀገራችን ሰርተን ሰው የምንሆንበት ሀገር ነው ያለን። በምርምር በእውቀት ብንሰራ ታምር ልታይባት የሚችል ሀገር ነች። ግን አሁን ያለው ተለያየ የብሔር ኮረጆ ውስጥ ገብተን የምትባላው ነገር እሱን ከተውነ ነው። ይሄ ከቀጠለ በጣም አደገኛ ነው የሚሆነው።
ይህ የዚህ ትውልድ ሰበር ዜና ነው። አባይ መብራት ሆኗል። ከአባይ ወንዝ አምፖል ተለኩሷል።